በሩን ሲያንኳኳ በረኛው ይከፍትለታል። ስለዚህ ለእውነተኛው መምህር መንፈስ ቅዱስ ምስጢርን ይገልጥለታል። መኳንንቶቻችሁን፣ ዋኖቻችሁን፣ አባቶቻችሁን አስቡ።
ጸሎቴ ቢሆን ለወረት ጎደሎ ቢሆን የኔ እምነት፣ ባረከኝ እኔን ከሰማይ በደል ጥፋቴንም ሳታይ።
ቴዎዳስ ዘግብፅና ይሁዳ ዘገሊላ የተባሉ ወንበዴዎች መጥተው ነበር። ራሳቸውን በእግዚአብሔር፣ ራሳቸውን በአምላክ፣ በመምህር፣ በኖላዊነት ሰይመው ከኛ በላይ የለም። ሌላውን ማብላት ራስን ማብላት ነው። ሌላውን ለታረዘው ማልበስ ራስን ማልበስ ነው። መልካምነት ለራስ ስለሆነ፣ ተመልሶ የሚከፍለን ስለሆነ በጎቹን ለመስዋዕት አላቀረበም፣ ለስቅላት ለሞት አላቀረበም። እርሱ ለበጎቹ መስዋዕት ሆኖ ቀርቧል። ማንም በግ ጠባቂ በጎቹን ለሕይወቱ ቤዛ ያደርጋል፣ ቀልቦ አወፍሮ ይሸጣቸዋል እንጂ መልካም እረኛ ስለ በጎቹ ሕይወት፣ ስለ በጎቹ ነፍስ፣ ስለ በጎቹ ድነት፣ ስለ በጎቹ ቤዛ።
ተንሥኡ ለጸሎት።
በእውነት ጨንቆናል። የቴሌቪዥኑ መስኮት፣ ሬዲዮኑ፣ ፌስቡኩ፣ ኢንተርኔቱ እጅግ እጅግ ናላን የሚያዞር ነው። የምንወጣበት ተራራ፣ የምንወርድበት አቀበት፣ የምንሾልክበት ቀዳዳ ጠፍቶናል። ዛሬ የት እንምጣ? እፎ ወይ ብለን ነፍሳችንም ስጋችንም ሕሊናችንም የሚያርፈው በየት ነው? በቤተ መቅደሱ፣ በቅድስተ ቅዱሳኑ፣ በቅኔ ማህሌቱ፣ በቤተ ክርስቲያን መጠለል ያስፈልጋል ወገን። በአሁኑ ሰዓት፣ በአሁኑ ጊዜ እውነተኛው ሰላም የሚገኘው፣ እውነተኛው እረፍት የሚገኘው በቤተ ክርስቲያን ስለሆነ ይህንን የመከራ የፈተናውን ጊዜ ቤት ማሳለፍ፣ አቤት፣ በቤተ ክርስቲያን እንደው አስከሬናችን ብቻ እንደው በሳጥን ተገንዞ መጥቶ የሚያርፍበት ብቻ መሆን የለበትም። ነፍሳችንን ማረፍ አለበት። እየሰማችሁ ነው አይደለም? የነፍሳችን የስጋችን እንኳን ማረፊያ ናት ቅድስት ቤተ ክርስቲያን። ቤታችን እንኳን ከሞት በኋላ እኮ ከሞትን 3 ቀን እንኳን አያሰነብትንም ቤታችን። ቶሎ ብለን እንሸኘው ነው፣ ቶሎ ብለን እንቅበረው ነው። እኖርበታለሁ ብለን የደከምንለት፣ የተዋደቅንለት፣ ብዙ ዋጋ የከፈልን ቤታችንን እንኳን ለአስከሬናችን ማደሪያ አይሆንም። የሚያርፈው እዚህ ቤተ ክርስቲያን ነው ወገኖች። ለነፍሳችን ለስጋችን ማረፊያችን ቅድስት ቤተ ይችን እናት የሰጠን እግዚአብሔር የተመሰገነ ይሁን። ሌላው በር የተባለው፣ የበጎች በር የተባለው መንፈሳዊ ትምህርት አእምሮ የብሉይ ኪዳን ሕግ ነው። በበር የማይገባው የተባለው፣ ምንደኛ የተባለው፣ ቅጥረኛ የተባለው፣ የበጎች ሌባ የተባለው ወንበዴ በበር አይገባም። በምን አይገባም? ለምን? እረኛ አይደለማ፣ የበጎችን ባለቤት አይደለም። በር እያለ ሌላ በር አበጅቶ፣ አጥር ጥሶ፣ ቅጥር አፍርሶ፣ ግድግዳ ምሶ፣ ጣሪያውን አንስቶ ይገባል። ራሱ ሰርቆ ለሰራቂ፣ ለሌላ ወንበዴና ለሌላ ሌባ አሳልፎ ሌላ በር አበጅቶ መንጋውን ለተኩላ እንዲበተኑ አውሬው ገብቶ በጎቹን እንዲፈጃቸው ሌላ በር። አማን አማን እብለክሙ ዘኢቦአ እንተ አንቀጸ አባግዕ ሰራቂ ወፈያት ወጉልያ ውእቱ። በበጎች በር የማይገባ እርሱ ወንበዴ ነው፣ ሌባ ነው፣ ቀማኛ ነው። የሚመጣው በጎቹ ሊጠቅም ሳይሆን ሊጎዳ ነው። በጎቹ ሊሰበስብ ሳይሆን ሊበትን ነው። ስለዚህ ይሄ ምንድን ነው? ቀማኛ፣ ሌባና ወንበዴ ነው። እውነተኛ እረኛ ከሆነ ቤት ይገባል፣ በበር ይገባል። በረኛው ምን ይለታል? ይከፍትለታል ይላል። ስለዚህ በበር የማይገባ የተባለው ይሄ። ስለዚህ በበር የማይገባ የተባለው እውነተኛውን የወንጌል ትምህርት የማያስተምር፣ እንክርዳድን የሚዘራ፣ መለያየትን የሚዘራ፣ ጥፋትን የሚዘራ፣ መከራና ስቃይን የሚዘራ፣ አንድነትን፣ ህብረትን፣ ሰላምንና ፍቅርን የማያስተምር፣ መከራና ስቃይን የሚያስተምር፣ ክደትን የሚያስተምር፣ ተረፈ አርዮስ የአርዮስን ትምህርት የሚያስተምር፣ የንስጥሮስን ትምህርት የሚያስተምር፣ የነ መቅዶንዮስ የነ መርቅያንን ትምህርት የሚያስተምር ከሃዲው ነው፣ መናፍቁን ነው በበር የማይገባ የተባለው፣ ወንበዴ የተባለው ይሄ ብዙ ምዕመናንን ከቤተ ክርስቲያን ጉያ ለመንጠቅ፣ ያመኑትን ለማስካድ፣ ወደ ክደት ጎዳና፣ ወደ ኃጢአት መንገድ፣ ወደ ገሃነመ እሳት የዲያብሎስ ዕጣ ፋንታ ጽዋ ተርታ እንዲሆኑ ለማድረግ ከእውነተኛዋ ከምዕመናን በረት ከቅድስት ቤተ ክርስቲያን ለማስወጣት ወንበዴው ቅጥር አፍርሶ ጣሪያውን ነድሎ ይህን ሁሉ አበላሽቶ ነው የሚገባው። ተመልከቱ፣ አንድ ጥፋት ሲፈጸም ይህ ሁሉ ይበላሻል ወገኖች። አንድን ሰው ለመጉዳት ብዙ ቤተሰብ ይጎዳል፣ ሀገር ይጎዳል፣ መንደሩ ይጎዳል፣ ብዙ የሚጎዳ ህፃናቱ ይጎዳሉ። ጧሪ ቀባሪ ያጣሉ አባቶች፣ አሳዳጊ ያጣሉ ህፃናቱ። ብዙ ጉዳት አለው በበር አለመግባቱ። ስለዚህ በበር የማይገባ የተባለው ሌባ ወንበዴው ይሄ ነው። በበር የሚገባ የተባለው የበጎች እረኛ ነው። በር የተባለው ቅድም እንዳልኩት ነቢያት የተነበዩለት፣ የመሰሉለት፣ ሱባኤ የቆጠሩለት ሊቀ ኖሎት፣ እግዚአ ኖሎት፣ አምላከ ነቢያት፣ እግዚአ አጋዕዝት፣ ንጉሠ ነገሥት እግዚአብሔር ነው። ኖላዊሆሙ ለእስራኤል ሐጽም መዝሙር 79 ላይ ዘትርእዮሙ ከመ አባግዐ ዮሴፍ ዘትነብር ላዕለ ኪሩቤል አስተርኢ። ዮሴፍ መንጋው እንደሚጠብቅ ዮሴፍን የምትጠብቅ፣ አንድም እንደ ዮሴፍ መንጋዎች እስራኤልን የምትጠብቅ የእስራኤል እረኛ አንምጥ ስማ፣ በኪሩቤል ላይ የምትቀመጥ በስጋ ማርያም ተገለጥ እያለ ቅዱስ ዳዊት የዘመረው አምላከ ዳዊት ሊቀ ኖሎት እግዚአብሔር እውነተኛ የምእመናን መሪ ክርስቶስ መሆኑን የሚገልጥ ነው። የበጎች በር እኔ ነኝ። ማን ነኝ? እኔ ነኝ። ማን ነው? ኢየሱስ ክርስቶስ ነው። ክርስቶስ ያስተማረውን ትምህርት፣ ትምህርተ ወንጌል የሚያስተምሩ መምህራኑ፣ ሊቃውንቱ፣ ካህናቱ ኖለውት ይባላሉ። ጠባቂዎች ናቸው። ምንድን ናቸው? የሐዋርያት ተተኪዎች ናቸው። ማሰር መፍታት የሚችሉ ናቸው። አርዑተ መስቀሉን የተሸከሙ ናቸው። ቅንዋተ ደዌሁን፣ ርግዘተ ገቦውን፣ አሰረ ርግዘቱን የሚያስተምሩ ናቸው። የቀራንዮን መንገድ የሚያመላክቱ፣ ለሥጋው ደግሞ ለደጀ ሰላሙ የሚያበቁ፣ በምክረ ካህን በፈቃደ ካህን ጸንተን እንድንኖር ትምህርተ ኖሎትን የሚያስተምሩ ትምህርተ ንስሐ ነው። አባቶቻችን ኖለውት ተብለዋል። በረኛው ይከፍትለታል። እውነተኛ የበጎች እረኛ ከሆነ በጎች ያሉበትን በረቱን የሚጠብቅ ጠባቂ ስላለ በሩን ሲያንኳኳ፣ መቼም አንድ ሰው መጥቶ በሩን ሲያንኳኳ ዝም ብሎ በሩን ገፍቶ ከገባ ጤነኛ አይደለም አይደል? ለሌላ ችግርም ይጋለጣል። በሩን ማንኳኳት የለበትም። እዚህ ቤት ተብሎ ሰው አይባል። በሩን ሲያንኳኳ በረኛው ይከፍትለታል። ዝም ብሎ ከገባ ግን አስቸጋሪ ነው። በያዘው ጉዳይም ሊሞክር ይችላል። ዱላም በትርም ከሆነ ምንድነህ ብሎ ደንግጦም ቢሆን ይችላል። ስለዚህ በስርዓት መምጣት አለ። ይሄ መልካም እረኛ በስርዓት ነው የመጣው፣ በበር ነው የመጣው። ቅጥር አልጣሰም፣ ግድግዳውን አላፈረሰም፣ ጣሪያውን አልነደለም። በሩን ሲያንኳኳ በረኛው ይከፍትለታል። ጎድጉዱ ወይትረኀወክሙ፣ ሰአሉ ወይትወሀበክሙ፣ ህሱ ወትረክቡ ይላል ቅዱስ መጽሐፍ። አንኳኩ ምን ይላችኋል? ይከፈትላችኋል። ለምኑ ይሰጣችኋል፣ ይሰጣችኋል። ፈልጉ ታገኛላችሁ። ይሄ ነው በሩ ወገኖች። አሁን በሩን የምናንኳኳበት ጊዜ ነው። የንስሐውን በር፣ የይቅርታውን በር የምናንኳኳበት ጊዜ ነው። የልባችን በር የምንከፍትበት ጊዜ ነው። በአንቃይዶ በሰቂለ ሕሊና ሆነን ከንዋ ማዕኬት ከራሰ ድንጋይ ተነስተን እግዚአብሔርን የምንለምንበት ወቅት ነው። በረኛ የተባለው መጥምቁ ቅዱስ ዮሐንስ ነው። የሰማችሁ ነው። መጥምቁ ቅዱስ ዮሐንስ በረኛ ተብሏል። 6 ወር ቀድሞ መስክሯልና ተራራው ዝቅ ይበል። ጽዮአ ፍኖቶ ለእግዚአብሔር ወአርዩ መጽያሕቶ ወአርዩ መጽያሕቶም ይላል። ወይብል ጽዮአ ፍኖ ቃለ ዓዋዲ ዘይሰብክ በገዳም። በኢሳይያስ የተገለጠው 40ኛው ምዕራፉ ላይ ኢሳይያስ ገልጦታል። ቃለ ዓዋዲ፣ አዋዴ ቃል፣ የንስሐውን ቃል አሰምቶ የሚናገር፣ የዝግጅት የንስሐ ጥምቀት ሲያጠምቅ የነበረው ርዕሰ ባሕታውያን ካህን፣ ነቢይ፣ ሐዋርያ፣ መጥምቅ የሆነው ቅዱስ ዮሐንስ 6 ወር ቀድሞት የንስሐን ትምህርት ሰብኳል። መንግሥተ ሰማያት ቀርባለችና ንስሐ ግቡ ብሉ እያለ። ስለዚህ በሩን ከፍቷል። የሰላም መንገድ የሰላም አምላክ ይመላለስበት። ከኔ በኋላ የሚመጣው አምላክ ነው፣ ፈጣሪ ነው፣ ጌታ ነው። እኔ ምድራዊ ነኝ፣ የጫማውን ጠፍር እንኳን መፍታት የማይቻለኝ እያለ ስለመሰከረለት በረኛ የተባለው ሊቃውንቱ እንዳመሰጠሩት መጥምቁ ቅዱስ ዮሐንስ ነው። ሌላው በረኛ የተባለው ጰራቅሊጦስ መንፈስ ቅዱስ ነው። ለምን በረኛ ነው ቢባል እኛ ስናስተምር አንደበታችን፣ እናንተ ስትሰሙ ልቦናችሁን የሚከፍተው ማን ነው? የቃሉን ደጃፍ በር የሚከፍት ማን ነው? እግዚአብሔር ስለሆነ አፋችንን ከፍቶ አንደበታችንን ጸፍቶ የሚያስተምረን እግዚአብሔር መንፈስ ቅዱስ ስለሆነ በረኛ ተብሏል። እግዚአብሔር የምስጢሩን በር ይክፈትልን። ስለዚህ ለእውነተኛው መምህር መንፈስ ቅዱስ ምስጢርን ይገልጥለታልና። ሌላው መልካም እረኛ በጎ እረኛ ከሆነ በጎቹን በየስማቸው ይጠራቸዋል። ወይጼውዖ ለአባግዕ በበአስማቲሆን። እረኛ በጎቹን መልካቸውን፣ ቀንዳቸውን፣ ከለራቸውን እያየ ስም ያወጣል። ቆሪት፣ ሶሪት፣ ቀንዲት እያለ እየሰማችሁ ነው። ስም ያወጣላቸዋል። ስም ያወጣል። ይህንን ሊቃውንቱ ሲያመሰጥሩት የትንሣኤ ዕለት በማለዳ በመጀመሪያ ለማርያም መግደላዊት ተገልጦላታል። ወመሰላ ላቲ አቃቤ ገነት፣ አትክልተኛ መስሏት ማርያም ሲላት እሷ በዕብራይስጥ ቋንቋ ምን አለችው? ረቡኒ፣ የዓለም መድኃኒት ፈጣሪ ጌታዬ፣ ከሰባት ባላጋራ ጠላት አጋንንት ያዳንክኝ ስትል መምህር ብለዋለች። እሱ ደግሞ ምን አላት? ማርያም። ሊቃውንቱ ምን አሉ? አንደኛዋን በግ ይኸው ጠራት። በጎችን በየስማቸው ይጠራቸዋል ተብሎ ነበር። አንደኛዋን በግ ጠራት ማርያም ብሎ። አንድም በጎችን በየስማቸው ይጠራቸዋል ማለት ሐዋርያት ሰብአ አርድእት ብሎ ሰይሟቸዋል። አንዳንዶቹን በአዲስ ስም ሰይሟቸዋል። እየሰማችሁ ነው። በአዲስ ስም ሰይሟቸዋል። ለምሳሌ ጴጥሮስን ስምዖን ብሎ ሰይሞታል። ልብዴዎስን ቶማስ ብሎታል። ታዴዎስን ቶማስ ብሎታል። ልብዴዎስን ታዴዎስ ብሎ ሰይሞታል። በጎቹን በየስማቸው ይጠራቸዋል ማለት ይሄ ነው። ቅድስት ቤተ ክርስቲያን የክርስቶስን ስያሜ መሰረት በማድረግ ወንዶች በ40 ቀን ስንጠመቅ ሀብተ ወልድ ስመ ክርስትና ሕይወተ ልቡና ስናገኝ ከአብራከ መንፈስ ቅዱስ ከማኅፀነ ዮርዳኖስ ስንወለድ ዘኢተወልደ ዳግመ እማይ ወመንፈስ ቅዱስ ኢይሬእያ ለመንግሥተ እግዚአብሔር። ዛሬ ኒቆዲሞስ ነው። ምስጢረ ጥምቀት ለኒቆዲሞስ ተሰብኳል፣ ተነግሯል። ዳግም ልደት፣ ልደተ ነፍስ ከአብራከ መንፈስ ቅዱስ ከማኅፀነ ዮርዳኖስ ወተወለድነ እምዘርእ ዘኢይደመሰስ፣ ሞት መቃብር የማይዘው ዳግም ልደት ነው። ወንዶች ሲወለዱ ከሥላሴ ከአብራ ከመንፈስ ቅዱስ ከማኅፀነ ዮርዳኖስ ስንወለድ ስም ይወጣልናል። በጎቹን በየስማቸው ይጠራል። ይህንን መሰረት በማድረግ ቤተክርስቲያን ትሰይማለች። ምን እያለች? ገብረ ሥላሴ፣ ወልደ ሥላሴ፣ ገብረ ኢየሱስ። ማርያም ብሎ እንደጠራት እኛም እንሰየማለን። ወለተ ሥላሴ፣ አመተ ሥላሴ፣ ወለተ ክርስቶስ፣ አመተ ኢየሱስ ወዘተ እየተባለ እንጠራለን። በደንብ አስተውሉ። ሌላው እረኛ በበጎቹ ፊት ይሄዳል። በምኖቹ ፊት? የዛሬዋ በግ እንኳን ችግር ነው። ከፊት ካልሄድኩ ነው የምትለው። ልምጭና ጅራፍ ካልገረፋት እግር እግሯን አትሄድም። ከፊት አልሄድም ብላለች። የኢየሩሳሌም በጎች ገራገሮች ስለሆኑ እረኛው ከፊት ይሄዳል፣ እነሱ ከኋላ ድምፁን እየሰሙ ምን ይላሉ? ምንደኛ ከሆነ ግን አይከተሉትም። እረኛቸው ከሆነ እሱም ያውቋቸዋል፣ እነሱም ያውቁታል። አይሸሹም፣ ይከተሉታል። ከፊት የሚመጣውን መከራና ስቃይ ሁሉ ስለ እነሱ ስለ በጎቹ ይቀበልላቸዋል። ከኋላ ከሚመጣው ከፊት የሚመጣው መከራው ከባድ ስለሆነ ወገኖች፣ እረኞች እንዳንቀድማቸው፣ አባቶች እንዳንቀድም። ዛሬ አሁን ያለው ትውልድ ካልቀደምኩ እያለ ነው ያለው። እኔ ካልተናገርኩ፣ እኔ ካልተረጎምኩ፣ እኔ ከማንኛውም እኔ ካልሰራሁን ሁሉም ራሱን አስቀድሟል። ይህ ስለመድረስ ከኋላ ያለውን ካላወቁ እንዴት ይሆናል? መድረሻው እኮ ይቸግራል ወገኖች። አባቶቻችን ከፊት ማስቀደም ያስፈልጋል። ቀሳውስቱ ሊቀድሙ ይገባል። ሊቃውንቱ ሊቀድሙ ይገባል። የታሪክ ምሁራን ሊቀድሙ ይገባል። የሀገር ሽማግሌዎች፣ የሸንጎ ሽማግሌዎች ሊቀድሙ ይገባል። አለበለዛ ግን አባቱን አያውቅ አያቱን ናፈቅ ነው ምን ሆነው? በጎቹ ከእረኛው ከቀደሙ ከፊት የሚመጣው ከቀኝ ከግራ የሚሆነው አይታወቅም፣ አያውቁትም። አባቶቻችን ብዙ መከራ ተቀብለው፣ እሳቱን ስለቱን ተቀብለው፣ ረሃቡን ጥሙን ስደቱን ተቀብለው ከፊት ከፊት ቀድመው እስካሁን መርተውናል፣ አድርሰውናል። ወደፊትም አባቶቻችንን ማሰብ ይገባል። ተዘከሩ መኳንንቲክሙ ዘነገሩክሙ ቃለ እግዚአብሔር ወእንዘ ትርእዩ ሠናየ ምግባሮሙ ተመሰሉ በሃይማኖቶሙ። ሐዋርያው ቅዱስ ይህን ነገር መኳንንቶቻችሁን፣ ዋኖቻችሁን፣ አባቶቻችሁን አስቡ። በጎ ምግባራቸውን የጸናች ሃይማኖታቸውን እየተመለከታችሁ በሃይማኖት እነሱ ምን በሏቸው? ምሰሏቸው። ስለዚህ በኢየሩሳሌም የአጠባበቅ የበግ አጠባበቅ ዘዴና ስልት አምላካችን እግዚአብሔር ሲያስተምር እረኞቹ በፊት ይሄዳሉ፣ በጎቹ ደግሞ በኋላ ምን ይላሉ? ይከተላሉ። ኩሎ ኀደግነ ወተለውናከ፣ ሁሉን ትተን ማንን መከተል? ማንን መከተል? እግዚአብሔርን መከተል ይገባል። አባቶቻችንን መከተል ይገባል። ቤተ ክርስቲያናችንን መከተል ይገባል። በሕጉ በስርዓቱ ጸንተን መኖር ይገባናልና እግዚአብሔር አምላካችን መልካምነቱን፣ ደግነቱን፣ በጎ የሆነውን ነገር ሁሉ እንድንከተል እግዚአብሔር ይርዳን። መጥፎ መጥፎ የሆነውን ነገር ደግሞ እንዳንከተል እግዚአብሔር በቸርነቱ አሁንም ይርዳን። ሌላው ከኔ በፊት የመጡ ሌቦችና ወንበዴዎችና ቀማኞች ናቸው ይላል። ከኢየሱስ ክርስቶስ በፊት ራሳቸውን ታላቅ አድርገው መምህራን አድርገው የመጡ አሉ። ስለነዚህም የአይሁድ የሕግ መምህር የሆነው፣ የሕግ ባለሙያ የሆነው ገማልያል እንደገለጣቸው ቴዎዳስ ዘግብፅና ይሁዳ ዘገሊላ የተባሉ ወንበዴዎች መጥተው ነበር። ራሳቸውን በእግዚአብሔር፣ ራሳቸውን በአምላክ በመምህር በኖላዊነት ሰይመው ከኛ በላይ የለም፣ እኛንን ለሕዝቡ የመጣ ነው፣ ሕዝቡን የምናድን እኛንን፣ ለሕዝቡ የደረስነት እኛንን ሁሉን ማድረግ የምንችል ብለው መጥተው ነበረ። የሐዋርያት ሥራ ምዕራፍ 5 ቁጥር 33 እስከ 39 ድረስ አነቡት። ወንበዴዎች የተባሉት ብዙዎችን አፍርተዋል። ብዙዎች ተከትሏቸዋል። መቼም ሰው የሚፈልገው ይሄን አይደለ ወይ? ሆይ አይደለ? ማጣራት የለም እኮ፣ ቆም ብሎ እኮ ማሰብ የለም እንዴ። ዝም ብለን እኮ መነዳት አይገባም ወገኖች። እንደ ሁሉም ነገር እኮ መልካም ነው ማለት አይቻልም። ይቻላል። ኩሉ አመክሩ ወዘሰናይ ግበሩ፣ ሁሉንም መርምሩ፣ ፈትሹ፣ መልካም የሆነውን ያዙ፣ መጥፎ የሆነውን ነገር ደግሞ እርም ብላችሁ ተዉ። እንዴ ጨለማውንም ብርሃኑንም ሞቱንም ሕይወቱንም እንክርዳዱንም ስንዴውንም መከተል አይቻል። መምረጥ ይገባል። እረኛው የትክክለኛው እረኛ ማን ነው? ትክክለኛው መምህር ማን ነው? እውነተኛው ዝማሬ የቱ ነው? እውነተኛው ክርስትና ሕይወት ምኑ ነው ብሎ በደንብ መመርመር ያስፈልጋል ወገኖች። ያለበለዛ ግን ጉዟችን አደጋ ውስጥ ነው የሚገባው። ሁሉንም መመርመር መፈተሽ ቅድስት ቤተ ክርስቲያናችን ዶግማዋን፣ ቀኖናዋን፣ ስርዓቷን፣ ጾሟን፣ ጸሎቷን፣ ስራ ይህንን ሁሉ ስታስተምረን እኛም የተማርነውን በማስተዋል መተርጎም መኖር ይገባል። እንደው ድንገት ያየነውን ሁሉ እንደው መንገደኛ የሆነውን ሁሉ እንደው ተከትለን ከሄድን አስቸጋሪ ነው የሚሆነው። እግዚአብሔር ማስተዋሉን ለሁላችንም ያድለን። ስለዚህ እነዚህ ናቸው መልካም እረኛ ቸር ጠባቂ እኔ ነኝ። በብሉይ ኪዳን ሕዝበ እስራኤልን ሲመክሩ ሲመሩ የነበሩ ነቢያት፣ ካህናት እነዚህ ሁሉ ኖሎት አባግዕ ተብለዋል። ሙሴ ከእረኝነት ተጠርተዋል። ዳዊትም ከዚሁ ተጠርተዋል። ስለዚህ አብዛኞቹ በጎቹን ሲጠብቁ ሲያሰማሩ ከነበሩበት ቦታ ነው የተጠሩት። ነቢያት ኖለውተ አባግዕ ይባላሉ። ነገር ግን ሊቀ ኖሎት አምላከ ነቢያት እውነተኛው እረኛ ወኖላዊሰ ኄር ይሜጡ ነፍሶ ቤዛ አባግዒሁ፣ መልካም እረኛ ስለ በጎቹ ሕይወት፣ ስለ በጎቹ ነፍስ፣ ስለ በጎቹ ድነት፣ ስለ በጎቹ ቤዛ ነፍሱን አሳልፎ ይሰጣል። ምኑን አሳልፎ? ነፍሱን አሳልፎ ይሰጣል። ዛሬ እረኛ ይገኝ ይሆን እንደዚህ የሚያደርግ? ስለ ወንድሙ ራሱን አሳልፎ የሚሰጥ ይኖር ይሆን? ስለ እህቷ ራሷን አሳልፋ የሚሰጥ ይኖር ይሆን? ስለ ሀገሩ ራሷን አሳልፎ የሚሰጥ ይሆን? ስለ ሃይማኖቱ ራሱን አሳልፎ የሚሰጥ ይኖር ይሆን? ይኖር ይሆናል፣ እኛ አናውቀውም። እየሰማችሁ ነው። ይኖር ይሆናል። የታደለ የተመረጠ የጸና መልካም እረኛ ነኝ። ማንም ሰው ቢወደው ለወንድሙ ራሱን አሳልፎ አይቸነከርለትም፣ አይገረፍለትም፣ አይደማለትም፣ አይቆስልለትም፣ አክሊለ ሦኩን አይደፋለትም። እግዚአብሔር ግን ለእኛ ለልጆቹ ይህን ሁሉ አድርጓል። ለመንጋው፣ ለሕዝቡ፣ ለምእመናን የእግዚአብሔር አካል የእግዚአብሔር ቤተ መቅደስ ለሆን ለሁላችንም እግዚአብሔር ራሱን አሳልፎ ሰጥቷል። ወገኖች ዋጋ ተከፍሎብናል። ዋጋ ተከፍሎብናል። የነፍስ ካሳ ተፈጽሞልናል። መልካም እረኛችን ቸር ጠባቂያችን አምላካችን መድኃኔ ዓለም ለእኛ ለበጎቹ ሲል ነው የተራበው፣ የተጠማው፣ የተገረፈው፣ መከራን የተቀበለው። ስለዚህ ይህንን ማሰብና ማስተዋል ተገቢ ነው። በዚሁ ምሳሌ እግዚአብሔር በሕዝቅኤል ላይ እንደገለጠው እረኞቹን እንዲህ ይላቸዋል። ለእስራኤል እረኞች ወዮላቸው ይላል። እየሰማችሁ ነው። ለእስራኤል እረኞች ወዮላቸው፣ ወዮታ አለባቸው። ጮማውን ትበላላችሁ። አደራ ጾም ነው፣ ምራቁን ያዛርጉ። ትምህርቱን ነው እየተማርን ያለ ነው። ጮማውን እንትን ትላላችሁ ልበል ግድ ያው ገብቷቸው እንግዲህ አንዴ ተናግሬ ያለው ጠጉሩን ትለብሳላችሁ። ምኑን? ጠጉሩ ማለት ምን ማለት ነው? የበግ ጠጉር leather jacket ነው። ትለብሱታላችሁ፣ ትመገቡታላችሁ፣ የወፈሩትን ታርዳላችሁ፣ በጎቹን ግን አታሰማሩም። የሚያሳዝነው ይሄ ነው። ዛሬ ከሰው የሚፈለገው ጥቅሙ ብቻ፣ ልብላው፣ ልጠጣው፣ ልዝረፈው፣ ልንጠቀው።
ልጥቀመው የለም፣ እረ እንዳልጎዳው ልጠንቀቅለትም የለም። ጥቅም ብቻ፣ እኔ ላግኝ ብቻ፣ እኔ ከወሰርዶ አይብቀል። ወገኖች፣ ወንድማችንን እኮ ከጠበቅነው፣ ለእሱ ካሰብንለት ለእኛም ማሰባችን ነው። እየሰማችሁ ነው። ለሌላው በጎ ነገር መመኘትና ማድረግ ለራስ መመኘት ነው። ሌላውን ማብላት ራስን ማብላት ነው። ሌላውን ለታረዘው ማልበስ ራስን ማልበስ ነው። መልካምነት ለራስ ስለሆነ፣ ተመልሶ የሚከፍለን ስለሆነ እና በሕዝቅኤል ላይ ይህንን ወዮላችሁ ብሏል። ትንቢተ ሕዝቅኤል ምዕራፍ 34 ላይ ወዮታ አለባችሁ። የሚጠበቅብንን ማድረግ ይገባል ወገኖች። በሰው ላብ እንዳንከብር፣ በሰው ድካም እንዳንበላ። ምንም ሰላም የለውም፣ እረፍት የለውም፣ ጤና የለውም። እግዚአብሔር በፈቀደልን በሰጠን ጉልበት አቅምና ጤና ነው ተሰማርተን ሰርተን መመገብ ያለብን። እና ይህንን ሁሉ ታደርጋላችሁ፣ የደከመውን አላጸናችሁም፣ የታመመውን አላከማችሁም፣ የተሰበረውን አልጠገናችሁም፣ የጠፋውን አልፈለጋችሁም። በጎቼ እረኛን በማጣት ተበተኑ፣ ለምድረ አራዊት ሁሉ መብል ሆኑ ይላል። እግዚአብሔር ከዚህ ወቀሳ ይሰውረን። በጎቼ የሚላቸው ቅዱሳን ሐዋርያት እቀትሎ ለኖላዊ ወይዘረው አባግዐ መሬቱ፣ እረኛውን ይዘዋለሁ፣ በጎቹ ደግሞ ምን ይላሉ? ይበተናሉ፣ ይበተናሉ። እረኛ የተባለው ኢየሱስ ክርስቶስ በመዝሙረ ዳዊት መዝሙር 22 ቁጥር 1 ላይ እግዚአብሔር ይሬእየኒ፣ እግዚአብሔር መልካም እረኛ ነው፣ ይጠብቀኛል፣ በለመለመ መስክ ምን ይለኛል? ያሰማራኛል፣ ወደ ዕረፍት ውኃ ዘንድ ምን ይለኛል? ይመራኛል። በለመለመች በቤተ ክርስቲያን ወደ ዕረፍት ውኃ ዘንድ የተባለው የማያስጠማው የሕይወት መጠጥ የሆነው ደሙ ነው። የማያስርበው ስጋው ነው፣ እንጀራው ነው። ይህንን ሁሉ ይመግበኛል። ቅዱስ ስጋውን ክቡር ደሙን የሰጠን የመገበን በለመለመችዋ መስክ በቤተ ክርስቲያን በቀራንዮ ያሰማራን እግዚአብሔር የተመሰገነ ይሁን። ስለዚህ መልካም እረኛ እግዚአብሔር ነው። እኛ ደግሞ የእግዚአብሔር ምኖች ነን? ሕዝብ ነን። የእግዚአብሔር ልጆች ነን። እኛ የእግዚአብሔር በጎች ነን። ቅዱስ የኢየሩሳሌም ሊቀ ጳጳስ ቅዱስ ዮብላኒዎስ መልካም እረኛ እኔ ነኝ የሚለው አንቀጸ አባግዕን ሲተረጉመው ቅዱስ ዳዊት መዝሙር 79 ቁጥር 1 ላይ የእስራኤል ጠባቂ ስማ፣ አድምጥ፣ የምንለምነው ልመና፣ የነቢያትን ጸሎት ሱባኤ፣ የነቢያትን እንባ፣ የነቢያትን ጩኸት ሁሉ ስማ እያለ ቅድመ ልደተ ክርስቶስ ከ1000 ዓመት በፊት ዳዊት እባክህ አድምጥ፣ እባክህ ስማኝ ብሎ ለምኖት ነበረ። ከ1000 ዓመት በኋላ ደግሞ በዳዊት ሀገር፣ በዳዊት ባህሪ፣ በዳዊት ከተማ ተወልዶ ሰው ሆኖ ምን አለው? መልካም እረኛ እኔ ነኝ ብሎ መለሰለት ብለው ተርጉመውታል። መልካም እረኛ እባክህ ስማ ብሎት ነበረና ዳዊት መልካም እረኛ እኔ ነኝ ብሎ አምላከ ዳዊት አምላከ አብርሃም ሲሆን ወልደ ዳዊት ወልደ አብርሃም ተብሎ ሐረገ ትውልድ ተቆጠረለት። በዳዊት ሀገር በዳዊት ከተማ ከዳዊት ከተወለደች ከቅድስት ድንግል ማርያም ተወልዶ ዓለምን ለማዳን የዓለም መድኃኒት ሆኖ መልካም እረኛ እኔ ነኝ ብሎ መለሰለት ብሎ ሊቁ ተርጉሞታል። መልካም እረኛ ነፍሱን ስለ በጎቹ ያኖራል። ነፍሱን ከስጋው ስጋውን ከነፍሱ ለይቶ ይሞታል። ማንም በግ ጠባቂ በጎቹን ለሕይወቱ ቤዛ ያደርጋል። ቀልቦ አወፍሮ ይሸጣቸዋል እንጂ ለበጎቹ ቤዛ አይሆንም፣ ምግብ አይሆንም፣ ቀለብ አይሆንም። በጎቹን እየሸጠ ልብስ ቀለብ ይገዛል እንጂ እርሱ ተሽጦ ለበጎቹ ምግብ አይገዛም። ኢየሱስ ክርስቶስ ግን እረኛው እርሱ ነው፣ በጉም እርሱ ነው፣ የበጎቹም ቀለብ እርሱ ነው።
ለምእመናን በጎቹ ቤዛ ሆኖ በ30 ብር ተሽጦ በደም ዋጋ በጎቹ ምእመናንን የገዛ መልካም እረኛ ነው። በበጎቹ የሚበለጽግ ሳይሆን በጎቹ እኛን ያበለጸገ መልካም እረኛ ነው። በበጎቹ ነፃ የሚወጣ ሳይሆን በጎቹን ነፃ ያወጣ መልካም እረኛ እግዚአብሔር። በጎቹን የሚያስር ሳይሆን ስለ በጎቹ ሁለት እጆቹን የታሰረ መልካም እረኛ ነው። እጁን ታስሯል። ከማይሰራ ኃጢአት ይፈታን ዘንድ ወደ ኋላ እጁን አስረውታል። በጎቹን ለመስዋዕት አላቀረበም፣ ለስቅላት ለሞት አላቀረበም። እርሱ ለበጎቹ መስዋዕት ሆኖ ቀርቧል። ምንደኛ፣ ሙያተኛ፣ ቅጥረኛ የተባሉት በሕዝቡ ላይ የተሾሙ ምንደኞች አገልጋዮች ናቸው። ግዴለሾች ከሆኑ ተኩላ የተባሉት መናፍቃን ከሃዲያን ምዕመናንን ከቤተ ክርስቲያን፣ ከክርስትና ሕይወት፣ ከጾም ከጸሎት፣ ከመንፈሳዊነት እየነጠቁ ሲወስዷቸው አይከለክሉም። ምን ቸገረኝ ይላሉ። ምን አገባኝ ይላሉ። የኔ ካልጎደለብኝ፣ እኔን ካልነካኝ፣ እኔ ጋር ካልደረሰ ምን አገባኝ ብለው ስለ ቤተ ክርስቲያን ስለ ክርስትና ሕይወት ምንም አይገዝም ይላሉ። እነዚህ ነው ራሳቸውን ያድናሉ እንጂ እንደነዚህ ያሉትን መምህራኑን ነው አምላካችን እግዚአብሔር ምንደኞች ያላቸው። ስለ ቤተ ክርስቲያናችን፣ ስለ ሃይማኖታችን፣ ስለ ሀገራችን፣ ስለ ስርዓተ ቤተ ክርስቲያናችን ምንደኞች ዝምተኞች ከመሆን እግዚአብሔር ይሰውረን። ለበጎቹ የሞተው የተሰቀለው መከራን የተቀበለው ክርስቶስ ብቻ ስለሆነ የበጎቹ ባለቤት ብቸኛና ብቸኛው ማን ነው? እግዚአብሔር ብቻ ነው። ዋጋ የከፈለ ለበጎቹ እግዚአብሔር ብቻ ነው። እኛም የእግዚአብሔር ምኖች ነን? በጎቹ ነን። በጎቹ ነን። ወገኖች መልካም እረኛ እንሁን። ራሳችን ጠብቅ። ዛሬ ነጣቂ ዘራፊ በዝቷል። በቤተ ክርስቲያን ላይ ጣት ቀሳሪው በዝቷል። ለምን አየሁሽ ቆመሽ፣ ለምን አልጠፋሽም፣ ለምን አልሞች፣ ለምን አልቀበርኩሽም ባይ በዝቷል። ምን አረገች? ፊደልን ከነቀመሩ ቀርጻ፣ ዘመንን ከነቀመሩ፣ ፊደልን ከነክብሩ፣ ድንበርን ከነጥባቱ፣ ሀገርን ስርዓተ መንግስት ቀርጻ እኮ ጽፋ እኮ ያስረከበች ሀገር ናት። ኢትዮጵያ ለቤተ ክርስቲያን ምንም ታሪክ የላትም። እውነቱን እንነጋገር፣ መነሻም መድረሻም የለም። ጥምቀቱ፣ መስቀሉ፣ ታቦተ ጽዮን፣ ብዙ ነገር ብዙ ነገር ናት ቤተ ክርስቲያን። የት ትሂድ? ምን ታድርግ? ስለዚህ በቅተን ነቅተን ከምንም ጊዜው በላይ ትኩረት ሰጥተን ሕይወታችን ናት፣ ርስት ጉልታችን ናት፣ አምሳለ ኢየሩሳሌም ሰማያዊት ናት፣ መተኪያ የሌላት አንድያ እናታችን ናት። መሄጃችንም መመለሻችንም መነሻችንም መጨረሻችንም ናት ቤተ ክርስቲያን። ልንጠብቃት ይገባል። መልካም እረኞችን ነው። ልጆቻችንን ጠብቃቸው ወገኖች። አይምሯችንን፣ አንደበታችንን፣ ሌላችን ጠብቅ። መልካም እረኛ ማለት ይሄ ሴመክሙ እግዚአብሔር ጳጳሳት ከመ ትርአዩ ቤተ ክርስቲያኑ ለእግዚአብሔር እንተ አጥርያ በደሙ። ጳጳሳት አድርጎ ካህናት አድርጎ ሊቃውንት አድርጎ እግዚአብሔር ሾሟቸዋል። መንጋውን ትጠብቁ ዘንድ እግዚአብሔር ሾሟል። ካህናት አባቶቻችን ጠባቂዎቻችን ናቸው። ተኩላ እንዳይበላን፣ ወድቀን እንዳንቀር፣ በገሃነመ እሳት እንዳንቃጠል የሚመክሩ የሚያስተምሩ ያለ ቤተ ክርስቲያን ያለ ካህናት እግዚአብሔር አልተወን። ዛሬ ካህኑ እንዲሆነው ሁለተኛ ቤተክርስቲያን አልሄድም፣ ሁለተኛ አልሳለምም። ለትልቅ ኃጢአትና ለትልቅ ስህተት ዛሬ ምን ተጠቃሽ የሆነው አገልጋይ ወገኖች፣ ካህኑ እንደኛ ሰው ነው። ካህኑን ሳይሆን ክህነቱን እንየው። ካህኑ ጊዜያዊ ነው፣ እንደኛ ሰው ነው። እኛ እንደምንወርቀው ሊወድቅ ይችላል። የማይወድቅ ግን ክህነት ይዟል።
ዲያቆኑን ሳይሆን ዲያቆኑ እንደኛ ሰው ነው። ዲቁናው ግን ሰማያዊ ሀብት ነው፣ የማይወድቅ ነው። ዲያቆኑ ሊወድቅ ይችላል። ዲቁናውን ማየት መነኩሴውን አይደለም ምንኩስናውን ነው። ሰምታችሁኛል? ምንኩስናውን ነው የምንይዘው። ብዙ አባቶች አሉ የበቁ የነቁ እንደነ እንጦንስ እንደነ መቃርስ ያሉ። ደግሞ አባቶችን መስለው ደግሞ አክሊለ ሦኩን አድርገው ልብሱ ከየት እንደሚያጣጣው አይታወቅም። አባቶችን የሚያዘልፉ አሉ፣ የሚያስነቅፉ አሉ። በእነሱ አባቶች ሊለኩ አይገባም። ስውራን መናኞች አሉ። በ24ቱ ጊዜያት፣ በ12ቱ ጊዜያት፣ በሰባቱ ጊዜያት ስለ ዓለም፣ ስለ ሀገር፣ ስለ ወገን የሚጸልዩ፣ የሚሰግዱ፣ የሚንበረከኩ፣ ከአንደበታቸው ጸሎትን የማይነጥሉ አባቶች፣ እነዚህንም ማሰብ ይገባል። ያቄሱ ያዲያቆኑ መጠቋቋሚያ መደረግ የለብንም። ሰባኪውን ሳይሆን ስብከቱን ነው ማየት ያለብን። ሰምታችሁኛል? ስብከቱን። ሰባኪው ሊስት ይችላል፣ ሊበድል ይችላል። እንደኛ ሰውን ስብከቱን ነው የምንይዘው። ይህንን ከሆነ ዛሬ ለምን እንደዚያ ከቤተ ክርስቲያን ለምን ራክ፣ ለምን እንደዚህ አደረግ፣ ኧረ እዛ አገልጋዩ እንደዚህ ሲሆን አይቼ እንደዚህ፣ ይሄ ከተጠያቂነት አያድንም። ሰምታችሁኛል? አያድንም። ሁሉም ስለ ራሱ ነፍስ ይጠየቃል። ራሳችንን ነፍሳችንን ማዳንና ማትረፍ እኛ ሁላችንም ለራሳችን እረኞች፣ ጠባቂዎች ልንሆን ይገባል። አንቀጸ አባግ ያስተማረን እግዚአብሔር የተመሰገነ ይሁን። ሀገራችንን ከጥፋት ሕዝባችንን ከሞትና ከእልቂት ይሰውርልን። መከራው ስቃዩ በቃችሁ ይበለን። መጨረሻችንን ያሳምርልን። በቀናች ሃይማኖት ያረፉ ነፍሳተ ሙታንን ይማርልን። ሕያዋኑን እኛ ሁላችንንም እግዚአብሔር ይጠብቀን። ከድንገተኛ ሞት እግዚአብሔር ይሰውረን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።
እሺ፣ ከጀመራችሁ ጨምሩበት። ያስተማሩን ቅር እያላችሁ ለምን ትተውታላችሁ? ያስተማሩን የመከሩን ክቡር መጋቤ ሐዲስ መምህር ጌታሁንን እግዚአብሔር አምላካችን ቃለ ሕይወትን ያሰማልን፣ ቃለ ሕይወትን ያሰማልን። አምላካችን እግዚአብሔር በዕድሜ በጤና ይጠብቅልን። እንግዲህ በየጊዜው እየተገኙ እንዲህ በአማረና በተዋበ ሁኔታ ምስጢር ባለው ድምፅ ተርጉመው ፈትፍተው የሚያስተምሩ መምህር ናቸው። እንዲህ ያሉ የቤተ ክርስቲያናችን እንቁ መምህራንን እግዚአብሔር አምላካችን ጠብቆ ያቆይልን። እኛንም በዚህ በተቀደሰው አውደ ምሕረት ጸንተን ቆመን አምላካችን እግዚአብሔር በዚሁ በደጁ እንዲያገኘንና ከዚህ እንዳንጠፋ አምላካችን እግዚአብሔር ይርዳን። ቤተ ክርስቲያናችንን ከፈተና ይጠብቅልን። አሁን ትልቁ ፈተና ያለው ቤተ ክርስቲያናችን ላይ ነው። ምእመናኖቻችን ላይ ነው። ክርስቲያኖቻችን ላይ ነው። ቅድም መምህር እንዳሉት ቤተ ክርስቲያናችን ለሀገር ባለውለታ ናት። ኢትዮጵያን ኢትዮጵያ አሰኝታ የምትኖር፣ ለሁሉም፣ ለነጋዴው፣ ለገበሬው፣ ለመንግስት አካላት፣ ለሀገር ጠባቂ ሰራዊት ትጸልያለች፣ ታስባለች። ኢትዮጵያ የምትለይበት ከሌሎቹ አህጉር አንዱና ዋነኛው እግዚአብሔርን እጆቿን ዘርግታ መጠየቋ፣ እግዚአብሔርን ማምለኳ ልዩ ያደርጋታል። በዚህ ውስጥ ሀገር ጸንታ ስላለች ይህንን የማይወዱና ያልተመቻቸው ዛሬ ቤተ ክርስቲያናችን ላይ ጽኑ የሆነ መከራ ደቅነውባት አብያተ ክርስቲያናት እየነደዱ አባቶቻችን ሕይወታቸውን እያጡ እንዲሁም ቀሪዎቹ ደግሞ ታቦታተ ሕጉን ይዘው በየጫካው እየተሯሯጡ የሚገኙበት ጊዜና ወቅት ላይ ነው ያለ ነው። ስለዚህ ቤተ ክርስቲያናችን ምን ታርግ? ምእመናን ምን ያድርጉ? ይህንን ችግርና ፈተና ሁሉ የሚቻለው እግዚአብሔር እሱ ያስወግደዋልና እሱ እንዲያስወግደውና እንዲያርቀው ሁላችንም በዚህ ተገኝተን እጆቻችንን ዘርግተን አንደበታችንን ከፍ አድርገን እግዚአብሔር አምላካችንን ጠርተን ይህንን ክፉ ዘመን እንዲያሳልፈው ልንጠራና ልንጮህ ይገባናል። ይህንን ክፉ ዘመን እግዚአብሔር አምላካችን በቸርነቱ እንዲሁ እንዲያሳልፍልን በቃችሁ እንድን የእሱ መልካም ፈቃዱ ይሁንልን። ወደ ቤተ ክርስቲያናችን ሁልጊዜ መጥተን እሱን እንድንጠራ አምላካችን እግዚአብሔር ይርዳል። ሌላ መጠጊያ የለንም፣ ሌላ መትረፊያም የለንምና ይሄን እንድናረግ በቤተ ክርስቲያናችን ስም ሁልጊዜም ጥሪያችን እናስተላልፋለን። አምላካችን እግዚአብሔር ከሁላችን ጋር ይሁን። እንግዲህ ይህንን ጉባኤ ስናዘጋጅ የደብሩ ስብከተ ወንጌል፣ የደብሩ የሰበካ ጉባኤ አባላት ከክቡር አባታችን ጀምሮ ለመዘርጋት ይህንን ጉባኤ ለመዘርጋት ሲወጡ ሲወርዱ ነበረ የነበረው። እናም ይህ ጉባኤ እንዲዘጋጅ ንቁ የሃይማኖትና የንስሐ መርከብ ማህበር አሁን ቀረጻውን እያደረጉልን ያሉ የነሱ ማህበር ነው። እናንተ በርቱ፣ ጠንክሩ። የኛ በኢትዮጵያም በሀገራችን ከኢትዮጵያም ውጭ ያሉ የቤተ ክርስቲያን ልጆች አሉ እና እኛም እናግዛችኋለን፣ ከጎናችሁ ነን። የምንሰራውም ይሄኛውን ነው። ለወደፊትም ደግሞ እንደገና ጀምራችሁት ያለ የቆመውን ያላለቀውን ልማታችሁን እኛም እናግዛችኋለን። ቤተ ክርስቲያን ተጠናክራ ትቀጥላለች፣ ትቆማለች፣ ከእናንተ ጎን ነን በማለት ለዚህ ጉባኤ ታላቅ አስተዋጽኦ ማድረግ ከጎናችሁ ከፊታችሁ ቆመው ይህንን ቀረጻ እያካሄዱ ያሉ፣ ጉባኤው እንዲካሄድ እያደረጉ ያሉ፣ ለዚህ ጉባኤ ትልቅ ድርሻ የወሰዱ ንቁ የሃይማኖትና የንስሐ መርከብ ማህበር ነው። እግዚአብሔር አምላካችን ይጠብቅልን። እስቲ አንድ ጊዜ አመስግኑልን። እንግዲህ አሁን ቅድም እንዳስተማሩን መምህር ታላላቅ መምህራን ተጋብዘውበታል። ይህንን ጉባኤ ዛሬ እዚህ ደርሰናል፣ ነገም ይቀጥላል። ጠዋት የእናታችን የቅድስት ሐና ወርሃዊ መታሰቢያ ዕለት ነው። ነገ 11 ጠዋትም ጉባኤ አለ። መምህራን ይገኛሉ፣ ዘማሪያን ይገኛሉ። ማታም ደግሞ እንደዚሁ መምህራን አሉ፣ ዘማሪያን አሉ። የጉባኤያችን የመጨረሻው ዕለት ይሆናል። እንግዲህ ጠዋትም ተገኝተን ማታም ተገኝተን አምላካችንን እግዚአብሔርን እጆቻችንን ዘርግተን መጠየቅ ስለሚገባን እንድንገኝና አምላካችን እግዚአብሔርን ስለ ብዙ ነገር የምንጠይቀው ነገር ስላለ ጠይቀን መልስ የምናገኝበት ጊዜና ወቅት ላይ ነው ያለነው። ስለዚህ እንድትገኙልን በቤተ ክርስቲያናችን ስም ጥሪያችንን እናስተላልፋለን። ጠዋትም ማታም ጉባኤያችን ይቀጥላል ማለት ነው። ትገኛላችሁ አይደለ? ትገኛላችሁ አይደል? አልተገለጸም። ታዲያ ግለጽልኝ እስቲ። እሺ፣ እንድንገኝ ሰዓቱንና ጊዜውን አስተካክሎ አምላካችን በቸርነትና በምሕረት ጠብቆ እንዲያደርሰን የእሱ መልካም ፈቃድ ይሁንልን። ድገሙና አንድ ጊዜ እናመስግኑልን። ኮተቤ ደብረ ምሕረት ቅድስት ኪዳነ ምሕረትና መድኃኔ ዓለም ቤተ ክርስቲያን ከሚያዝያ 13 ጀምሮ የሚካሄድ የአንድነት ጉባኤ አለ። የአቡነ አረጋዊ እንዲሁም የኛ የመካነ ቅዱሳን ኢያቄም ዋና የቅድስት ኪዳነ ቤተክርስቲያን በአንድነት የሚዘጋጅ በአዲስ አበባ ሀገረ ስብከት ትእዛዝ ሰጭነት የሚካሄድ ጉባኤ ከ13 ጀምሮ ይኖራል። ተገኝታችሁ እንድንማርና አሁንም እግዚአብሔር እንድናመሰግን ልመናችን እንድናቀርብ እንድትገኙልን በሚል ጥሪያቸውን አስተላልፈዋል። እንድንገኝላቸው እግዚአብሔር አምላካችን ይፍቀድልን። ከዚህ በመቀጠል ዘማሪ ግርማቸው ወደ ዘማሪ ግርማቸው ወስዳቸዋለሁ።
የተወደዳችሁ የክርስቶስ ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም የአስራት ልጆች፣ ቅድስት ቤተ ክርስቲያን በወንጌል ያፈራቻችሁ የቅድስት ቤተ ክርስቲያን ፍሬዎች፣ በስመ ሥላሴ እንደምን ዋላችሁ? እንደምን አመሻችሁ? እንደምን ከረማችሁ? የአምላካችን የልዑል እግዚአብሔር ስም የተባረከና የተመሰገነ ይሁንልን። እኔ አንተ ፊት እኔ አንተ ቤት የምቆም ሰው አይደለሁም፣ ግን ፍቅር ነህ ለዘላለም የሚመስልህ ማንም የለም።
እኔ አንተ ቤት እኔ አንተ ፊት የምቆም ሰው አይደለሁም፣ ግን ፍቅር ነህ ለዘላለም የሚመስልህ ማንም የለም። ግን ፍቅር ነህ ለዘላለም የሚመስልህ ማንም የለም። እኔ አንተ ፊት እኔ አንተ ቤት የምቆም ሰው አይደለሁም፣ ግን ፍቅር ነህ ለዘላለም የሚመስል ማንም የለም። ግን ፍቅር ነህ ለዘላለም የሚመስል ማንም የለም። ጸሎቴ ቢሆን ለወረት ጎደሎ ቢሆን የኔ እምነት ባረከኝ እኔን ከሰማይ በደል ጥፋቴንም ሳታይ ቀባኸኝ ከልጠኸኝ ከዱር ሰጠኝ ከፍ ያለ ወንበር ሳይኖረኝ አንድም በጎነት ባረከኝ በእጅ በረከት። እኔ አንተ ቤት እኔ አንተ ፊት የምቆም ሰው አይደለሁም፣ ግን ፍቅር ነህ ለዘላለም የሚመስል ማንም የለም። ግን ፍቅር ነህ ለዘላለም የሚመስል ማንም የለም። ቃል ኪዳንህን አክባሪ ታማኝ ነህ ሁሌም መሐሪ የማልከውንም መሐላ አትረሳም አትልም ችላ። መካሪ ድንቅ መምሬ ላንተ ነው ዜማ መዝሙሬ።
ከአባትም በላይ የሰማይ የምድር ሲሳይ፣ እኔ አንተ ቤት እኔ አንተ ፊት የምቆም ሰው አይደለሁም፣ ግን ፍቅር ነህ ለዘላለም የሚመስል ማንም የለም። ግን ፍቅር ነህ ለዘላለም የሚመስል ማንም የለም። መሻቴን ብቻ ስላየ ደካማ ልጅህን ጎበኘ። ብቃቴ መቼ ሆነና ያቆመኝ ላንተ ምስጋና። አንኳኩ ስላልክ አንኳኳው፣ ጠይቁ ስላልክ ጠየቅኩኝ። ከፍተሃል በርህን ለኔ የታተምኩብህ መድኔ። እኔ አንተ ፊት እኔ አንተ ፊት እኔ አንተ ቤት የምቆም ሰው አይደለሁም፣ ግን ፍቅር ነህ ለዘላለም የሚመስል ማንም የለም። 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 ኢያቄም ወሐና እናት አባትሽ ቤተ እግዚአብሔር ወስደው ስለቴ ሰጡሽ። መና ከሰማያት የወረደልሽ እጹብ ድንቅ ሆንሽ ማርያም አንቺ ነሽ። ኦ እመ ክርስቶስ ድንግል አንቺ ነሽ። ኦ እመ ክርስቶስ ማርያም አንቺ ነሽ። ኢያቄም ሐና እናት አባትሽ ቤተ እግዚአብሔር ወስደው ስለቴ ሰጡሽ። መና ከሰማያት የወረደልሽ እጹብ ድንቅ ሆንሽ ማርያም አንቺ ነሽ። ኦ እመ ክርስቶስ ማርያም አንቺ ነሽ። ኦ እመ ክርስቶስ ድንግል አንቺ ነሽ። ይቆየን።
እሺ፣ ለወንድማችን ለዘማሪ ግርማቸው እግዚአብሔር አምላካችን ዝማሬ መላእክትን ያሰማልን፣ ዝማሬ መላእክትን ያሰማልን። አምላካችን እግዚአብሔር በእድሜ በጤና ይጠብቅልን። በዚሁ በቅድስት ቤተ ክርስቲያናችን አጽንቶ ጠብቆ አምላካችን እግዚአብሔር ያኑርልን። እንደዚሁም ከዚህ በመቀጠል ደግሞ ዘማሪ ብርሃኑ ቅድም በዝማሬ ያገለገለን ወንድማችን አሁንም በዝማሬ ከእሱ ጋር እንቆያለን። ወደ ዘማሪ ብርሃኑ እንሄዳለን ማለት ነው።
በድጋሚ እንደምን ቆያችሁ? አሜን። የቅዱሳን አባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁን። ሕዝቅያስ ነኝ ሕመም ያደከመኝ ግን በአምላኬ ምሕረት የጎበኘኝ እያለን በማስተዋል ሆነን እንዘምራለን።
እስኪያስነኝ ሕመም ያደከመኝ ግን የአምላኬ ምሕረት ይጎበኘኝ፣ ግን የአምላኬ ምሕረት ይጎበኘኝ። ባልጋ ላይ ወድቄ ሞቴን ስጠብቅ አምላኬ ደረሰ በሰላም በእርቅ። ሞቴን ለወጠና ደስታን አሰማኝ። ለካስ ከኔ ጋር ነው ፍጹም አልተወኝ። እስኪያስነኝ ሕመም ያደከመኝ፣ እስኪያስነኝ ሕመም ያደከመኝ ግን የአምላኬ ምሕረት ይጎበኘኝ፣ ግን የአምላኬ ምሕረት ይጎበኘኝ። ሞትም ሆነ ሕይወት በስልጣኑ ስር ነው። ተስፋ ቢሱን ማዳን ዘውትር ልማዱ ነው። ኢዮብን ከስቃይ ከደዌ ፈውሶ ዳግም አከበረው ጤናውን መልሶ። እስኪያስነኝ ሕመም ያደከመኝ፣ እስኪያስነኝ ሕመም ያደከመኝ ግን የአምላኬ ምሕረት ይጎበኘኝ፣ ግን የአምላኬ ምሕረት ይጎበኘኝ። የተቃረበውም ሞት የተለወጠ የሚወደኝ ልጁን ምሕረት እየሰጠ ፍርዱን ለወጠና ደስታን አሰማኝ። 15ቱን ዘመን እየለገሰኝ፣ 15ቱን ዘመን እየለገሰኝ እስኪያስነኝ ሕመም ያደከመኝ፣ እስኪያስነኝ ሕመም ያደከመኝ ግን አምላኬ ምሕረት የጎበኘኝ፣ ግን አምላኬ ምሕረት የጎበኘኝ። ነፍሴ ሆይ፣ ነፍሴ ሆይ፣ አገልግይ እግዚአብሔርን በቅን አገልግይ። ዘመሩላችሁ። የተቀበለው በቀራንዮ ያን ሁሉ መከራ በመስቀሉ ላይ ላንቺ ሲል ነውና ነፍሴ ሆይ፣ ነፍሴ ሆይ፣ ነፍሴ ሆይ፣ ነፍሴ ሆይ፣ እግዚአብሔርን በቅን አገልግይ፣ እግዚአብሔርን በቅን አገልግይ። ተዘጋጅተሽ ኑሪ ሁል ጊዜ፣ በነገ በዛሬ እንዳትታለይ፣ እንዳትታለይ ነፍሴ ሆይ፣ ነፍሴ ሆይ፣ ነፍሴ ሆይ፣ እግዚአብሔርን በቅን አገልግይ፣ አገልግይ፣ እግዚአብሔርን በቅን አገልግይ። በንስሐ ጥምቀት ታጠቢና ክቡር ደሙን ጠጪ ሥጋውንም ብዪ፣ ሥጋውንም ብዪ ነፍሴ ሆይ፣ ነፍሴ ሆይ፣ ነፍሴ ዘላለም በደስታ እንድትኖሪ ከዘላለም ቤትሽ መንግሥተ ሰማይ፣ መንግሥተ ሰማይ ነፍሴ ሆይ፣ ነፍሴ ሆይ፣ ነፍሴ ሆይ፣ እግዚአብሔርን በቅን አገልግይ፣ እግዚአብሔርን በቅን አገልግይ። ወስብሐት ለእግዚአብሔር።
እሺ፣ ዘማሪ ብርሃኑን እግዚአብሔር አምላካችን ዝማሬ መላእክትን ያሰማልን። የት ሄዳችሁ ነው? ዝማሬ መላእክትን ያሰማልን። አሜን። አምላካችን እግዚአብሔር በእድሜ በጤና በሰላም ጠብቆ ያኑርልን። እስቲ ድገሙና እግዚአብሔርን በደንብ አመስግኑ። እንዲሁ ቀስ ያለች አንዳንድ ቀስ እያለች የምትወርድ ካፊያ ነገር አለች፣ በረከት ነችና አምላካችን እግዚአብሔር ዘወትር በበረከት አይለየን። ኢትዮጵያ ሀገራችንን፣ ኢትዮጵያ ምድራችንን፣ ኢትዮጵያውያን ሕዝቦቻችንን እግዚአብሔር አምላካችን በረድኤት ጠብቆ ያኖርልን። ይህንን ክፉ የሆነ የምንሰማውን የምናየውን ሁሉ አምላካችን እግዚአብሔር ሁሉ ይቻለዋልና በምሕረቱ በቸርነቱ ከኢትዮጵያ ከሀገራችን ላይ ያስወግድልን። እስቲ አሜን በሉ። ደግሞ እንጸልይ። እሺ፣ ማልቀስ ይገባናል፣ መጸለይ ይገባናል፣ መለመን ይገባናል፣ መጮህ ይገባናል። ከዚህ በላይ ምን ሊመጣ ነው? ከዚህ በላይ የሚመጣ ነገር እኮ የለም አይደለ? በጣም የከፉ የከፉ ነገሮች እያየን ነው። አምላካችን እግዚአብሔር እንዲህ ሁላችን ተባብረን በአንድነት ከጠየቅነው ከተመለስ እግዚአብሔር ወደ እኛ ሲመለስ በነነዌ ከተማ የታየው የወረደው መቅሰፍት እንደተመለሰ እኛም በዓለማችን ላይ ሀገራችን ላይ እየታየ ያለው ክፉ ነገር ተመልሰን ማቅ ለብሰን ሰቅ ታጥቀን እንባችንን እያፈሰስን እንደ ነነዌ ሰዎች እግዚአብሔር አምላካችንን ምሕረትህ ቸርነትህ ወደ እኛ ይምጣልን፣ የምሕረት የበረከት እጆችህ ወደ እኛ ይዘርጉልን። አምላካችን ሆይ በደላችንን አታስብብን እንደ ቸርነትህ እንጂ ብለን ከለመን ነው እግዚአብሔር አምላካችን ሕዝቦቻችን ያለ አግባብ የማይፈናቀሉበት፣ ሕይወታቸው የማይጠፋበት፣ የማንራብበት፣ የማንጸማበት ዘመን ሊያመጣልን ለእግዚአብሔር ቅርብ ነው፣ ይቻለዋል። ይህንን እንዲያደርግልን አምላካችን መልካም ፈቃድ ይሆንልን። ከእኛ የሚጠበቀውን እኛ እናድርግ፣ ከእግዚአብሔር ያለውን ለእግዚአብሔር እንተወው። ስለዚህ ከእኛ የሚጠበቀው በቅንነት ተመልሰን በተሰበረ ልቦና ወደ እግዚአብሔር መጮህና ማልቀስ ነውና ተመልሰን ወደ እግዚአብሔር አልቅሰን የዘካርያስን ጸሎት የተቀበለ የሰማ አምላካችን የእኛም የኢትዮጵያውያን ሕዝቦቹ ልጆቹን ጩኸትና እንባ ተመልክቶ አምላካችን በቸርነት ይጎብኘን። ለጸሎት እንነሳ። ነገ ቅድም እንዳልኳችሁ ጠዋትም ማታም የመጨረሻው ጉባኤ ነው፣ የመዝጊያችን ጉባኤ ነው። ሁላችንም ተገኝተን ሁላችሁም ለጓደኞቻችሁ፣ ለጎረቤቶቻችሁ፣ አብራችሁ ለምትሄዱትና ለምትወጡት ሁሉ ነግራችሁ መተን በዚህ ቃለ ወንጌል ተምረን እግዚአብሔርን በዝማሬ አገልግለን ደግሞ ለቀጣይ ጉባኤ እንዲያደርሰን አምላካችን እግዚአብሔርን በጸሎት ለምነን ተመኝተን እንለያያለን። ጠዋትም ማታም እንዳትቀሩብን በቤተ ክርስቲያናችን ስም ጥሪያችንን እናስተላልፋለን። እግዚአብሔር በዕለቱ በሰዓቱ በሰላም በጤና ጠብቆ ያድርሰን። ስለነበረ ጊዜ አምላካችን እግዚአብሔር የተመሰገነ ይሁን። ኢትዮጵያ ሀገራችንን በጽኑ ሰላሙ ይጠብቅልን፣ የታሰሩትን ያስፈታልን፣ በደዌ ዳኛ ተይዘው ያሉትን አምላካችን እግዚአብሔር በምሕረት እጆቹ ይዳብስልን። ይህንን አባር፣ ቸነፈር፣ መለያየት፣ ሞት፣ ስደት ከኢትዮጵያውያን ላይ እግዚአብሔር አምላካችን በምሕረቱ በቸርነቱ ገርሶ ይጣልልን። የምሕረት ዓይኖቹን የይቅርታ እጆቹን ይዘርጋልን። የአባታችን የቅዱስ ኢያቄም የእናታችን የቅድስት ሐና ረድኤት በረከት ለሁላችንም አይለየን። መዋዕለ ጾሙን በሰላም አስፈጽሞ ለብርሃነ ትንሣኤው በሰላም ያደርሰን ዘንድ እግዚአብሔር አምላካችን እንዲህ እያልን እንጸልያለን። አባታችን ሆይ
በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማያት እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ለዛሬ፣ በደላችንንም ሁሉ ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተናም አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘለዓለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ የልዑል እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ማርያም ሆይ ደስ ይበልሽ፣ ቅዱስ እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንን የሚያሰርይልን ዘንድ ለዘላለሙ።
ኮኑ ፍቱሐነ ወንጹሐነ እምኃጢአት ይረስየኒ ወይረሲክሙ ድልዋነ ለመንግሥተ ሰማያት እግዚኦ መሐረነ ክርስቶስ። በእንተ እግዝእትነ ማርያም መሐረነ ክርስቶስ። ኦ እግዚእ ኢየሱስ ክርስቶስ ሰራዬ ኃጢአት ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብ ከማይሰራ ኃጢአት እግዚአብሔር ይፍታ። በሰላም ግቡ።
ንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ ማህበር
አገልግሎቶቻችን
አረጋውያንና ሕፃናትን በወር $20 መደገፍ፣
ጥንታውያን የተዘጉ አብያተ ክርስቲያናትን ማነጽ፣ የአብነት ትምህርት ቤቶችን መደገፍ፣
ለክርስቲያን ወገኖቻችን የንስሐ አባትና ትምህርትን ማድረስ፣
በማህበራዊ ሚዲያ ትምህርተ ወንጌልን ስንክሳር በየቀኑ ክብረ በዓላትን ማስተላለፍ፣
በአዲስ አበባ ጀሞና ኮተቤ አካባቢ የሚገኙ አቅመ ደካሞች እናት አባቶቻችንን ሕፃናትንና ተማሪዎችን በቋሚነት በወር $20 በዓመት $240 እንደግፋለን። በዚህ የችግር ቀን ከ250 በላይ ከሆኑ ኢትዮጵያውያን ወገኖቻችን ጎን ቆመናል።
በገጠር የሚገኙ ጥንታውያንና ታሪካውያን ገዳማትን፣ የአብነት ትምህርት ቤቶችንና ተማሪዎችን የወንዝ ሙላት፣ የበረሃ ጉዞ፣ የመንገድ መደርመስ፣ ዝናብና ብርድ ሳይበግረን ገዳማትን እያሳነጽን፣ የአብነት ተማሪዎችን እየደገፍን፣ መነኮሳት አባቶችንና እናቶችን እየረዳን እንገኛለን።
በንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ የዋትሳፕ ማህበር ላለፉት 5 ዓመታት በአሜሪካ፣ በአውሮፓ፣ እንዲሁም በአረብ ሀገራት የሚገኙ ክርስቲያን ወንድም እህቶቻችን ቤተ ክርስቲያንና የንስሐ አባት በማጣት ለሚቃጠሉ
በካናዳ፣ በአውስትራሊያ የንስሐ ትምህርቶችን በማቅረብ፣
የንስሐ አባት በማገናኘት እንዲሁም
የህብረት ጸሎት እንዲያደርጉ በማድረግ ላይ እንገኛለን።
ወደፊትም ከዚህ በበለጠ በአገልግሎት እንተጋለን።
በማህበራዊ ሚዲያ በይበልጥ በንቁ የጸሎትና የንስሐ መርከብ የዩቲዩብ ቻናል ትምህርተ ወንጌል ለዓለም እንዲዳረስ በማድረግ፣ በዓላትን በማስተላለፍ፣ ገዳማትን በማስጎብኘት፣ ይበልጡኑ የቅዱሳን አባቶች የተጋድሎ ዜናን ለማድመጥ በረከት ለማካፈል በየቀኑ መጽሐፈ ስንክሳር ይቀርባል።
የእናንተን የውድ ቤተሰቦቻችንን ፍላጎት በመረዳት በቅርብ ቀን ወቅታዊና
አዳዲስ ሕይወትን የሚፈትሹ ስብከቶችን
በየሳምንቱ በቋሚነት የምናቀርብ መሆኑን እያበሰርን
ለዚህ ሁሉ ዘርፈ ብዙ አገልግሎት መሳካት ያለ እረፍት በማስተባበር የምትደክመው የኔነ ተስፋዬ ወይም ወልደ ገብርኤል ከዚህ በላይ በአገልግሎት እንድትተጋ መጠራትህን መመረጥህን እያሰብክ ብዙዎች ወደ ቀናው መንገድ እንድትመራ አደራ እንልሃለን።
ንቁ የጸሎትና የንስሐ መርከብ የዩቲዩብ page ኣችንን subscribe በማድረግ ቤተሰብ ይሁኑን። የደውል ምልክቱን በመጫን ዕለታዊ ዝግጅቶቻችንን ይታደሙ፣ ለወዳጆም ያጋሩ።
የፌስቡክና የዋትሳፕ page ኣችን አባል ይሁኑ። ንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ።